እግዚአብሔር ሆይ፣ በአንተ ፊት ሁላችን ተሰብስበናል። የአንተ መገኘት በመካከላችን እንዲሆን እንጠይቅሃለን። እግዚአብሔር አምላክ ሆይ፣ የምናደርገውን ሁሉ በስምህ እናደርጋለን። ስለምትረዳን እናመሰግንሃለን። ክብርና ታላቅነት ለአንተ እናቀርባለን። በኢየሱስ ክርስቶስ ስም። አሜን።
እስቲ አመልካለሁ እያለን በዛ መልኩ እንዘምራለን።
አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁትን፣ አመልካለሁ የማዕዘን ራስ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁትን፣ አመልካለሁ የማዕዘን ራስ፣ የእውቀት ራስ፣ የጥበብ ጌታ፣ ምንም ቢፈተን የማይረታ፣ በሰው አእምሮ አይገመትም፣ ወርዱ ስፋቱ አይዘለቅም። አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁትን፣ አመልካለሁ የማዕዘን ራስ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁትን፣ አመልካለሁ የማዕዘን ራስ፣ ሕይወቴ ነው፣ ሰላሜ ነው፣ ዕረፍቴ ነው፣ አቅሜ ነው፣ የምመካበት ሌላ ምን አለ? ለእኔስ ኢየሱሴ አለኝ። ሕይወቴ ነው፣ ሰላሜ ነው፣ ዕረፍቴ ነው፣ አቅሜ ነው፣ የምመካበት ሌላ ምን አለ? ለእኔስ ኢየሱሴ አለ። ተመስገን አንተ ተመስገን፣ እንባችን ታብሶልን የሞት ፍርድ ተሻረልን። ተመስገን ተመስገን አንተ ተመስገንልን፣ እንባችን ታብሶልን የሞት ፍርድ ተሻረልን።
እግዚአብሔር ይባርካችሁ።
ልዑካን ማህበር ዋና ጸሐፊ ይባሱን እጋብዛለሁ።
በመጀመሪያ እንደዚህ ያለ እድል የሰጠን እግዚአብሔር የተመሰገነ ይሁን። በሁለተኛ ደረጃ ደግሞ በሀገራችን እግዚአብሔር ስላፈሰሰው የዝማሬ ጸጋ እንዲሁም ደግሞ እግዚአብሔር ስለሰጠን ዘማሪዎች የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ከዛ ጋር ተያይዞ ከመብዛቱ ጋር ተያይዞ እየተነሱ ያሉ የይዘት መሳሳት ላይ እየተነሱ ያሉ ጥያቄዎች ደግሞ ያሉበት ዘመን ላይ ነው የምንገኘው። ከዚሁ ጋር በተያያዘ የዚህ ፕሮግራም ዋና ዓላማ መዝሙሮቻችን ይዘት ላይ የምንነጋገርበት ፕሮግራም ነው የሚሆነው። ስንነጋገር በሁለት ይዘቶቹን በሁለት መልክ ስነ ጽሁፋዊና ስነ መለኮታዊ ይዞታቸውን የምናወራበት ጊዜ ነው የሚሆነው። እግዚአብሔር ቢፈቅድ ከዚህ በኋላ ሙዚቃ ላይ፣ ዜማ ላይ፣ የዘማሪዎች ሕይወት ላይ የተለያዩ እንደዚህ ያሉ panel discussion ኖች ይኖሩናል። ጌታ የተመሰገነ ይሁን። እንግዲህ እዚህ ላይ ማንሳት የምፈልገው ብዙ ሰዎች ሲጠይቁ እሰማለሁ፣ እኔም አንዳንዴ እጠይቃለሁ። ለምንድን ነው ዘማሪ ላይ ብቻ የሚተኮረው? መዝሙር ላይ ብቻ ለምንድን ነው ብዙ የሚባለው? ብዙ የሰሉ ሂሶች ለምን መዝሙር ላይ ይነሳሉ የሚል ጥያቄ ጠይቄ አውቃለሁ። ብዙ ዘማሪዎችም እንደሚጠይቁ አውቃለሁ። ግን ለእኔ መልስ የሆነልኝ አንድ ነገር አለ። መልሱ ቀላል ነው ለእኔ የሆነልኝ፣ ምክንያቱም ብዙ ብዙዎችን ደቀ መዝሙር እያደረጉ ስለሆነ ነው። ምን ማለት ነው? አንድ ሰው የሆነ ምሳሌ ሲናገር ሰማሁ። ማዶና የምትባል ዘፋኝ ጃፓን ሀገር ሄዳ ኮንሰርት ስታቀርብ አንድ ሰው ኮንሰርቷን እያቀረበች ጥያቄ ጠየቀ፣ ጋዜጠኛ ሊሆን ይችላል። እና ምንድን ነው ማዶና እዚህ ሀገር መታ የምትሰራው ተብሎ ሲጠየቅ አንዳንዱ ያው ኮንሰርት ልታደርግ ነው የመጣችው አለ። አንዳንዱ ደግሞ ያው ዘፈን ልታሳይ ነው፣ ህዝቡ ስለጋበዛት ነው የመጣችው። ብዙ አይነት መልሶች ተመለሱ። በኋላ ላይ ሰውየው እንደዚህ አለ፣ ማዶና እዚህ ያለችው የጃፓንን ህዝብ disciple ለማድረግ ነው አለ። ደቀ መዝሙር እያደረገች ነው፣ ዘፈን ብቻ እያሳየች አይደለም። ስለዚህ ወደድንም ጠላንም ብዙ ዘማሪዎች ወይም በመዝሙር አገልግሎት ዘማሪዎች ብዙ disciple ወይም ደቀ መዝሙር እያደረግን ነው ወጣቱ ሌላውንም ህዝብ። ስለዚህ ከዚህ የተነሳ የዘማሪዎች የመዝሙር ጥራትና ጥንካሬ፣ የዘማሪያን ህይወት እግዚአብሔርን የሚያሳይ መሆን ማለት ለወንጌላውያን አብያተ ክርስቲያናት ብዙ ነገር ማለት ነው። ስለዚህ እግዚአብሔር ይህንን እድል ለዘማሪዎች ስለሰጠ ይህንን ደግሞ በሚገባ መጠቀም እንዲችሉ ለራሳቸውም ህይወት ለቤተ ክርስቲያንም መታነጽና እግዚአብሔር ለሚፈልገው ዓላማ እንዲውል እንደዚህ አይነት ውይይቶችና ንግግሮች አስፈላጊ ሆነው አግኝተናል። ከዚህ የተነሳ ለዛሬ በዚህ ሀሳብ ነው ፕሮግራሙን የቃኘ ነው። በይዘት ላይ ነው የምንነጋገረው፣ ሌሎች ነገሮች ላይ አንነጋገርም። ይዘቱም ስነ ጽሁፋዊና ስነ መለኮታዊ ይዘቱ ላይ ነው የምንነጋገረው። እንደ ጅማሬ በዚህ ላይ ከጀመርን በሚቀጥሉት ጊዜዎች ደግሞ ከዚህ በሰፋ መልክ ተከታታይ ፕሮግራሞች እንደምናደርግ እናስባለን። ይህ ፕሮግራም የተዘጋጀው በኢትዮጵያ ወንጌላውያን ተማሪዎችና ምሩቃን ህብረት፣ በኢቫሱ፣ በኮምፓሽን ኢንተርናሽናል፣ በሕያው አምልኮ ኢንተርናሽናል አገልግሎት እና በእዝራ ስነ ጽሁፍ አገልግሎት ነው። ለጅማሬ ለመነሻ የሚሆን ነገር ነው እዚህ ጋር እየተደረገ ያለው። ከዛ እየሰፋ የሚሄድ ነገር እንደሚሆን እናስባለን። ጥሪያችንን አክብራችሁ በአጭር ጊዜ ውስጥ ስለመጣችሁ እግዚአብሔር አብዝቶ ይባርካችሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ዋና ጸሐፊ ቄስ አለሙ ሸታ በመካከላችን አሉ። ወደዚህ መጥተው በጸሎትና በአጭር ነገር እንዲከፍቱ እጋብዛለሁ።
እንደምን ዋላችሁ። እግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። ይህ ዛሬ የተገናኘነው መገናኘት በእግዚአብሔር መንግሥት ውስጥ ትልቅ ስፍራ፣ ትልቅ መታሰቢያ የሚሆን መገናኘት እንደሆነ አስባለሁ። አንድ አጭር ነገር ለመናገር እፈልጋለሁ። ከመጸለይ በፊት በአንድ legend ለመጀመር እፈልጋለሁ። አንድ legend እውነትን ሊገልጥ የሚችል legend ከሚነገሩት አንዱ ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ አገልግሎቱን ፈጽሞ ወደ ሰማይ ሲመለስ መላእክቶች አንድ ጥያቄ ጠየቁት አሉ። ይህንን የታቀደውን በእግዚአብሔር ዘላለማዊ ዕቅድ የታቀደውን ትልቅ ስራ ሰርተህ በ33 ዓመት በመመለስህ እናደንቃለን። ሁሉም ተሰርቷል አይደለም? አዎ፣ ሁሉ ተሰርቷል።
ስራው ቀጣይነት አለው የለውም? ስራውማ ቀጣይነት አለው። ማን ይረከባል? ማን ተረክቦ ነው በቀጣይነት ሊሰራ የሚችለው? በ12ቱ ነው ጀመረው። አንዱ ተሰናከለ። ለ11ዱ ስልጣን ሰጥቻቸዋለሁ። በእነርሱ እኔ ዳግም እስኪመለስ ድረስ ስራው ይቀጥላል። በ11ዱ በሸሹት፣ በአንድ ምሽት 3 ጊዜ በካዱት፣ አንተን ካዩ በኋላ እንኳን የእጅን ቁስል ካላየን ባሉት እነሱ በእነሱ ይችላል፣ እነሱ ይችላል። Plan B የለም ወይ ብሎ ጠየቀ መልአኩ። የለም፣ እግዚአብሔር ይመስገን plan B የለም፣ plan A ብቻ ነው። እሱም እርሱ ስልጣን በሰጣቸው በዚያ መሰረት ላይ በሐዋርያትና በነቢያት መሰረት ላይ ቆሞ የሚያገለግሉ የጌታ ቤተ ክርስቲያን እስከ 2000 ላለፉት 2000 ዓመታት ደርሷል። ዛሬም አለ። እኛም በ plan A ውስጥ ሆነን ዛሬ ስለ ቤተ ክርስቲያናችን አገልግሎት፣ ስለ ወንጌላውያን አብያተ ክርስቲያናት አገልግሎት፣ ስለሆነው ስለ ታላቅ ስጦታ፣ ስለ ዝማሬ አገልግሎት ልንመክር እዚህ መገኘታችን የእግዚአብሔር ጥሪና ለእኛ ክብር ነው። እግዚአብሔር ስሙ ለዘላለም እየተባረከ ይሁን። አሁን ምናልባት አጠቃላይ ምን ምን ላይ እንደምንመክር እኔ አላውቅም፣ ግን ምናልባት አንዳንድ ደካማ በሆነው ነገር ላይ እንመክር ይሆናል። ኢየሱስ ለመላእክቱ ለጠየቁት መላእክት የሰጠው መልስ በልባችን ይዘን በእኛው በደካሞች በ plan A ውስጥ በተገኘ እርሱ በጠራ በምናገለግለው በድካምም ብናገለግል በብርታትም ብናገለግል በምናገለግለው ጌታ በኢየሱስ ላይ ቆመን ከነ ድካማችን ከነ መዛነፉ ከነ ብርታቱ ለእግዚአብሔር ክብር ለቤተ ክርስቲያን እድገት ብዙ ብዙ አስተዋጽኦ ያደረገ አገልግሎት መሆኑን እያሰበን የዝማሬ አገልግሎት የተከበረ አሁን ዘላለም እንዳለ ደቀ መዛሙርት የሚያደርግ ሰዎቹን ደቀ መዛሙርት እያደረገ ያለ በዘመናት ሁሉ በዚህ ዘመን ደግሞ እግዚአብሔር አብዝቶ በሰጠን በዚህ በከበረው ስጦታ ዙሪያ ስንነጋገር በ plan A ውስጥ ሆነን እንነጋገር። ሌላ ምርጫ የለንም። እግዚአብሔር ቤተ ክርስቲያንን የሰጠን ለእኛ ነውና ክብር ለስሙ ይሁን። እንጸልይ። እግዚአብሔር አምላካችንና አባታችን የዘመናት ሁሉ ጌታና ንጉሥ፣ በዚህም ዘመን የሩኅራኄ አባት የቸርነት አምላክ ለእኛ የደረስከን እኛን የታደግከን ከሲኦል ያስመለጥከን በሰማያዊ ስፍራ ከፍ ያደረግከን አምላካችን ምስጋና ለስምህ ይሁን። እኛን ዛሬ ደግሞ ላዘጋጀው ለበጎ ነገር በዚህ ስፍራ ስለሰበሰብከን እናመሰግንሃለን። ልንመክር ባለነው ነገር ሁሉ ሰማያዊ ጥበብ ያንተን ድምፅ እንሻለን፣ ሰማያዊ ምሪት እንሻለን። እንጠግናለን ብለን እንዳንሰብክ መንፈስ ቅዱስ ሆይ አገልግለን። የምንጠግን እንጂ የምናበዛ እንጂ የምናሳንስ እንዳንሆን እግዚአብሔር ሆይ ካለው ይልቅ የበለጠው ልናደርግ ልንዘረጋ የምንችልበትን ጸጋ በመካከላችን እንዲታፈስ እንለምናለን። ይህ ጅማሬ ከአንተ ጋር ነው፣ ፍጻሜው ከአንተ ጋር ይሁን። ጊዜውና ሰዓቱን የምናደርገውን ሁሉ ለክብር ያድርገው። በጌታችን በኢየሱስ ክርስቶስ ስም አሜን።
ቄስ አለሙ ሌላ ቦታ ከባድ ፕሮግራም እንደነበራቸው፣ ከአዲስ አበባ ውጭ መሄድ እንደነበረባቸው፣ ግን ይህንን ዝማሬ አገልግሎት ከፍተኛ ትኩረት በመስጠት ያንን ትተው ወደዚህ እንደመጡ ተነግሮኛል። እስቲ ሁላችንም ቆመን ሶስት ጊዜ እግዚአብሔር እርስዎና አገልግሎትዎን ይባርክ እንበላቸው ፈቃዳቸው ነው።
እግዚአብሔር እርስዎንና አገልግሎትዎን ይባርክ። እግዚአብሔር እርስዎንና አገልግሎትዎን ይባርክ። እግዚአብሔር እርስዎንና አገልግሎትዎን ቤተሰቦን ጭምር ይባርክ። የዚህ ፕሮግራማችን ርዕስ በኢትዮጵያ የዝማሬ አገልግሎት ይዘት ላይ የተደረገ የፓናል ውይይት በ International Evangelical ቤተክርስቲያን አዳራሽ ነው። መዝሙር 66 ከ1 እስከ 2 ባለው ጥቅስ በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብር ስጡ የሚል መግቢያ ነው የያዘው። አሁን ወረቀት ወይም ጥናት ወይም ሀሳብ አቅራቢዎችን አስተዋውቃለሁ። በመጀመሪያ ራሴን ለማስተዋወቅ ሸዋንግዛው ሉሌ እባላለሁ። እንኳን ሸዋን ልገዛ ለቀበሌም ተጠቁሜ የማላውቅ ግለሰብ ነው። መመረጥ ብቻ ሳይሆን ተጠቁሜ የማላውቅ። ደስ የሚለው የእኛ ወላጆች ሞቅ ሞቅ ያለ ስም ይሰጡናል፣ ሞራላችንን ከፍ ለማድረግ። ሙሉ ወንጌል ቤተ ክርስቲያን አባል ነኝ። ቀጥሎ ግን የማስተዋወቀው የወረቀት አቅራቢዎችን ነው። መጀመሪያ ሁለት ጊዜ የምናገኘው ወንድም ገዛኸኝ ሙሴ ነው። ወንድም ገዛኸኝ ብትነሳ። ወንድም ገዛኸኝን በእንግሊዘኛ ቋንቋ ስነ ጽሑፍ በአዲስ አበባ ዩኒቨርሲቲ በ BA ዲግሪ ተመርቋል። ከዛም በስነ መለኮት Master of Art እና Biblical Studies ከ EGST አለው። የሕያው አምልኮ ዓለም አቀፍ አገልግሎት መስራችና አስተባባሪ ነው። ከሁሉ በላይ ደግሞ ያው የምናውቀው በዝማሬ አገልግሎት ነው። ሽበቱን አትዩ፣ በጣም ወጣት ሰው ነው። ጋሽ ሸዋንግዛው ነው የሚለኝ እኔ እንኳን። ጌታ ይባርክህ፣ እናጨበጭብለታለን። ግሩም የሆኑ መዝሙሮችን ለረጅም ጊዜ የሚዘምር ወንድም ነው። ዘማሪ ነው፣ ጸሐፊ ነው፣ ያስተምራል። የመካኒሳ መካነ ኢየሱስ አባል ነው። ሁለተኛው ደግሞ ሌላ ዘላለም ነው። ዛሬ ሁለት ዘላለሞች ነው ያለው። ዘላለም መንግስቱ አንዴ እንዲቆም ጠይቃለሁ። ዘላለም መንግስቱ እስቲ ፊትህን ዞር ብሎ ለእኔ ነው የሚታየው። እሺ፣ ይዘቱን እንወያያለን። መጽሐፍ ቅዱሳዊ ይዘት ያላቸው መሆኑን እንዴት እናረጋግጥ? ሁለተኛው ሀሳብ ደግሞ ዝማሬ ለእግዚአብሔር ከቀረበ ጥሩ ስነ ጽሑፍ ለእግዚአብሔር ሊቀርብለት አይገባም ወይ? ዝማሬ ለጉባኤ ከሆነ ጉልበታም በሆነ ቃላት በጥሩ ስነ ጽሑፍ ሊቀርብ አይገባም ወይ? በሚሉ በሁለት ሀሳቦች ላይ ነው የምናተኩረው። የውይይት ሰብሳቢ እኔ ስለሆንኩ ከመስመር የወጣ ጉዳይ ላይ ይህን ዛሬ አንወያይም ብዬ ከወዲሁ ብናገር በኋላ እንዳትቀየሙኝ ለማባበል የማደርገው ጥረት ነው ማለት ነው። ስለዚህ በሁለቱ ላይ ነው የምናተኩረው። ወደ ወንድም ገዛኸኝ አስተላልፋለሁ።
በቅድሚያ ሁላችሁንም በጌታ በኢየሱስ ስም ሰላም እላለሁ። ምን ነው እግዚአብሔር ይመስገን። ምስጋናችን መግቢያ ነገር ነው የምናገረው። እግዚአብሔር የኢትዮጵያን ቤተ ክርስቲያን ከባረከባት በረከቶች አንዱ ዝማሬ ነው። በዝማሬ አማካይነት እግዚአብሔር ስለሰራው ስራ፣ ስለ ዳኑት ነፍሳት፣ ስለተጽናኑት በዝርዝር ለመዘከር ምናልባት በዚህ ምድር ላይ በዚህ ጊዜ ጊዜው አይበቃንም ይሆናል። ምናልባት በእግዚአብሔር ዘላለማዊ መንግሥት በዝማሬ ስለተሰራው ስራ ብዙ ይባላል። ምድራችንን እግዚአብሔር በዝማሬ በረከት አትረፍርፏታል። ምንም ጥያቄ የለውም። በዚህ በኩል ስለሚሰራው ስራ የእግዚአብሔር ስም የተባረከ ይሁን። ቅድም ወንድም ዘላለም እንዳለው ብዛቱን ያህል የጥራቱስ ጉዳይ እንዴት ነው? ዝም ልንል ይገባል ወይ? መነጋገር መጀመር የለብንም ወይ? በሚል ነው የተዘጋጀው። በዚህ አጭር የፓናል ውይይት ላይ ስለ መንፈሳዊ ዝማሬ፣ ስለ አጀማመሩ፣ ከብሉይ ኪዳን እስከ አዲስ ኪዳን እስከ መካከለኛው ዘመን ማለትም እስከ ማርቲን ሉተር ዘመን ብሎም እስካሁን ያለውን ለማንሳት ጊዜውና ሁኔታው በቂ አይደለም። እንዲሁም ስለ ዝማሬ ሲነሳ ስለ ብዙ ነገር ማንሳት ይቻላል። ስለ ዜማው አይነት፣ ስለሚቀናበርበት ሙዚቃ፣ እንዲሁም ደግሞ መዝሙር አለ ዘማሪ አይሆንምና ስለ ዘማሪው ስለ ራሱ ሕይወት ማንሳት ተገቢ ነበር። ነገር ግን አሁንም በዚህ አጭር የፓናል ውይይት ይህን ሁሉ ማንሳት ይቅርና ከእነዚህ አንዱንም እንኳን አመርቂ በሆነ ሁኔታ አንስቶ ለመወያየት ጊዜው አይበቃም። በመሆኑ ዘጠኝ ዳቦ ከመላስ አንዱን መቅመስ እንዲሉ በዛሬው የፓናል ውይይታችን የምናነሳው ስለ መዝሙር መልእክት ወይም content ብቻ ነው ማለት ነው። ስለ መጽሐፍ ቅዱሳዊነቱና ስለ ስነ ጽሑፋዊ ውበቱ ለዛውም የወፍ በረር ምልከታ bird's eye view እንደሚሉት ማለት ነው። እንደዚህ አይነት ብቻ ነው የሚሆነው። ይህንንም ቢሆን በዘመንና በጊዜ ከፋፍለን የኢትዮጵያን የዝማሬ ታሪክ ከቅዱስ ያሬድ ጀምረን እንደገና ሚስዮናውያን ወደ አማርኛ የተረጎሟቸውን መዝሙሮች አንስተን አውሮፓዊ ቅኝት ያላቸውን የጥንት ዝማሬዎች ከዚያም ለመጀመሪያ ጊዜ በወንጌላውያን አብያተ ክርስቲያናት በኢትዮጵያ የተደረሱትን ኢትዮጵያዊ ጣዕምና ለዛ ያላቸውን የመጀመሪያ መዝሙሮች በአይነት በአይነታቸው ማንሳትም ይቻል ነበር። ይህንንም ለማድረግ ጊዜ አይበቃም። እንዲሁም ቅድመ ደርግ፣ ደርግ እና ድህረ ደርግ ብለን ደግሞ እንዲህ ማንሳት ይቻላል። ይህንንም ለማድረግ ጊዜው አይበቃም። አጭር የፓናል ውይይት እነዚህን በዝርዝር ማንሳቱ አባይን በጭልፋ ስለሚሆን ይህን ለማድረግ አልሞክርም። ይልቁንም መንፈሳዊ ዝማሬ እንደ ማንኛውም የኪነ ጥበብ ዘርፍ ሁሉ ቅርጽና ይዘት አለውና ይዘቱ ላይ እናተኩራለን። እግዚአብሔር ቢፈቅድ በተለያዩ ዝማሬ ጎኖች ላይ የሚያተኩሩ የፓናል ውይይቶች በሌላ ጊዜ በሚመለከታቸው ወገኖች ሊቀርብ ይችላል። አልፎ አልፎ አንዳንድ ወገኖች ስለ ዝማሬና ስለ መዘምራን ብቻ በመጽሔትም በፓናል ውይይትም የሚነሳው ለምንድን ነው? ስለ ስብከትና ስለ ሰባኪዎችስ የሚል ጥያቄ ይቀርባል። ተገቢ ነው። ስለ ስብከትና ስለ ሰባኪዎችም የሚነሳበት ጊዜና ቦታ ይኖራል። የዛሬው ፓናል ውይይት በመዝሙሮች መልእክትና ስነ ጽሑፋዊ ውበታቸው ላይ ብቻ የሚያተኩር ይሆናል። ከስብከትና ከሌሎችም የአገልግሎት ዘርፎች ይልቅ ደግሞ መዝሙር ትኩረት ቢስብ ሊያስደንቀን አይገባም። ምክንያቱም ሙዚቃ በተፈጥሮ ከየትኛውም ሚዲያ ይልቅ ኃይለኛ በመሆኑ ነው። አንድ የጥንታዊት ቻይና መሪ ይመስለኛል፣ የት እንዳገኘሁት ይህንን source ኡን ልጠቅስላችሁ አልችልም። አንድ ነገር እንዳሉ ይነገራል። የአንድን አገር ሙዚቃ እንድቆጣጠረው ብትፈቅዱልኝ የሀገሪቱን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሕይወት እቆጣጠራለሁ ብለው ነበር እኚህ ሰው። ምን ያህል ሙዚቃ ጉልበት እንዳለው ለፕሮፓጋንዳም ሆነ ለማስተማር እንዴት ኃይለኛ እንደሆነ በዚህ ታውቁ ትችላላችሁ ማለት ነው። ትምህርትም የንባብ ባህልም ባልዳበረባት በእንደኛ አይነቱ ሀገር ሰፊው ምዕመን ቀኑን ሙሉ ሲሰበክ የሚውለውና ቲኦሎጂውንም የሚቃርመው፣ ይቅርታ ለዚህ ቃል፣ የተሳሳተም ሆነ ጤነኛ ከመዝሙሮችና ከቅርብ ጊዜ ወዲህ ደግሞ በ VCD ከሚቀርቡ ዝማሬዎች ነው። ይህ ማለት አብዛኛው ምዕመን በስፋት የተጋለጠው ለስብከትና ለትምህርት ሳይሆን ለመዝሙር ነው ማለት ነው። ታዲያ ይህ ሰፊው ምዕመን ሳምንቱን ሙሉ ቀኑን ሙሉ የሚሰማው የሚወያይበት ዝማሬ ከማራኪው ሙዚቃና ከተስረቅራቂው ድምፅ በስቲያ በውስጡ የሚተላለፈው መልእክት ወይም ይዘት ጉዳይ ቸል ሊባል የሚገባው አይደለምና። ያም ሆነ ይህ የዚህ ፓናል ውይይትና በቀጣይነት የሚቀርቡት ዓላማቸው ለማነጽ እንጂ ለማፍረስ አይደለምና የሚመለከታቸው ሁሉ ንቁ ተሳትፎ ማድረጋቸው ለውጤታማነቱ ያለው ድርሻ ከፍተኛ ነው። እግዚአብሔር ፕሮግራማችንን ይባርክ።
እግዚአብሔርን እናመሰግናለን። አጠር ያለው መግቢያ ስለሆነ ነው። ተመልሶ ወንድም ገዛኸኝ መዝሙሮቻችን ለማን በሚል ርዕስ በኋላ ያቀርባል። አሁን ቀጥታ ወደ ወንድማችን ወንድም ዘላለም መንግስቱ ርዕስ ስንሰጥ ኢያሴ መዝሙራት ብለናል።
ወርቁ ሊኖር ይችላል፣ ላይኖር ይችላል። ሚዛኑ ግን ሁልጊዜም መኖር አለበት። ቢኖር ይለካል፣ ባይኖር ደግሞ አይለካም። ሁለተኛው ነጥብ እንድናገር የፈለኩት ዜማ አይወሳም። ስለዚህ እተወዋለሁ ዜማን። ዜማ ብዙ ነገሮች አሉ በውስጡ። ህሊናዊ ነው። ቅኝቶቻችን በጣም የተለያዩ ናቸው። የሙዚቃ መሳሪያና ድምፅን መልክ ማውሳት ይቻላል። የድምፅና ድርሰትን ግጭቶች ማውሳት ይቻላል። አናወሳቸውም እነዚህ ነገሮች። የዜማዎች መወራረስ እየተሰማ እየተደመጠ የመጣ ነገር ነው። እነዚህን እናልፋቸዋለን።
ይዘቱ ላይ ስለሆነ የምናተኩረው። ግን በቅርብ የሰማሁት አንድ ነገር በኢትዮጵያ ውስጥ ያሉት ቅኝቶች ብዛታቸው በብዙ ሀገሮች ከሚገኙት የሙዚቃ ቃናዎችና ቅኝቶች በጣም ይበዛሉ። የሚበዙ ከሆነ የዚያኑ ያህል ዜማዎቻችን የረቀቁ፣ የበሰሉ፣ የተለያዩ፣ የማይገናኙ መሆን ይኖርባቸዋል ብዬ አስባለሁ። ግን አንዳንድ ጊዜ የመወራረስ ብቻ አይደለም፣ የመሰራረቅም ነገር ይታያል። ይህ የዛሬው ጉዳያችን ስላልሆነ እናልፈዋለን። የሚቀጥለው ነጥብ መዝሙር ራሱ ምንድን ነው የሚለው ነገር ነው። መዝሙር ምንድን ነው? አገልግሎት ነው? መዝሙር ጥበብ ነው? ሙያ ነው? ስራ ነው? ወይስ ንግድ ነው? ገንዘብ ማግኛ ነው? ወይስ የሁለቱ የሶስቱ ወይም የሁሉም ቅይጥ ነው መዝሙር? ለምንድን ነው ይህን ነገር ያነሳሁት? ለአንዱ ለዚህ መዝሙር ለሚባለው ነገር የምንሰጠው ትርጓሜ ይወስነዋል። ለመፈረጅ ብቻ አይደለም፣ ይዘቱንም ይወስነዋል፣ ይዘቱንም ይለውጠዋል። መዝሙር አገልግሎት ነው ካልን እና መዝሙር የለም የገንዘብ ማግኛ ነው ካልን ወደዚያ ውስጥ የምናስገባው ነገር ያንን ነገር ይመዝነዋል። ያንን ነገር ወይ ያቀለዋል ወይ ያከብደዋል። የቶሎ ቶሎ ነገር ብቻ ሊሆን ይችላል የምንሰራው። የለም ለእግዚአብሔር ክብር ነው ማድረግ ያለብን ይህንን ነገር ብለን እግዚአብሔር የሚከብርበትን፣ ቅዱሳን የሚታነጹበትን፣ ጌታን የማያውቁ ሰዎች ወደ ጌታ የሚመጡበትን ነገር ልናደርግ እንችላለን በዚያ ውስጥ። ለዚህ ነው ምንድን ነው መዝሙር የሚለውን ነገር እንድንለካው የፈለግኩት። ይህንንም ለዘማሪዎቹም ለሁላችንም ልተው የምፈልገው የቤት ስራ ይሆናል። በተለይ ዘማሪዎች የመዝሙርን ምንነት ደህና አድርገው ካላወቁ ወይም መዝሙር ማለት ይህ ነው የሚለውን መደበኛ የሆነ ሁልጊዜ ይህ ነው መለኪያችን ብለው የሚሰጡትን መለኪያ ካልሰጡት ይዘቱ ይጣረሳል፣ ሊበላሽ ይችላል። እንግዲያስ መተኮር ያለባቸው ነጥቦች አሉ። አራተኛው ነጥብ ያ ነው። እነዚህ ሶስት ቦታ መድቤያቸዋለሁ። ምናልባት ያለፈውን ሲዲ ሰምታችሁ ከሆነ እዚያ ውስጥ በብዛት የተነገረባቸው ሶስት ዋና ዋና ነጥቦች ናቸው። እነዚህም ስነ ጽሁፋዊ ውበት፣ ቋንቋዊ ይዘት እና የመዝሙሩ የራሱ ስነ ጽሁፋዊ ወይም ቋንቋዊ ጉዳይ ብቻ ሳይሆን መጽሐፍ ቅዱሳዊ እና ስነ መለኮታዊ ይዘቱ ነው። ክርስቲያናዊ መዝሙር ነው ካልን ምኑ ላይ ነው ክርስቲያን የሚያደርገው ያንን መዝሙር? መልእክቱ ምንድን ነው? ያንን ነገር ነው በትንሹ እንድናይ የምንፈልገው። እንግዲህ ስነ ጽሁፋዊ ውበት በምንልበት ጊዜ በውስጡ የሚያዙ ነገሮች አሉ። ጽሁፉ ራሱ ምንድነው መምሰል ያለበት? በጣም መራቀቅ አይደለም፣ ነገር ግን ቅኔ ነውና ግጥም ነውና በዜማ የሚተላለፍ መልእክት ነውና ቃላቱ ከቃላት ተመዝነው የሚለዩ መሆን አለባቸው። ቃላቱ ከቃላት ጋር ተወዳድረው የሚመረጡ መሆን አለባቸው። እንዲሁ ዝም ብለን ግብስብስ አድርገን የምንናገርበትን ቋንቋ ደባልቀን መዝሙር ብናደርገው ያ ነገር ሊያቀለው ይችላል፣ አገልግሎታችንን ሊያቀለው ይችላል፣ የምናስተላልፈውን ወይም ደግሞ ወደ ሌላው የምንልከውን መዝሙር። ስለዚህ እምቅነት አንዱ ባህሪ ነው። የባለቅኔዎችን ወይም ደግሞ የእግዚአብሔርን ቃል የመዝሙራትን ወይም የቅኔያትን ገበታ ብንመረምር ብዙ የምንመገብባቸው ነገሮች አሉ። ከእግዚአብሔር ቃል የቅኔ መጽሐፍት የምንላቸው መዝሙረ ዳዊት የቅኔ መጽሐፍ ነው፣ የመዝሙር መጽሐፍ ነው። መኃልየ መኃልይ የቅኔ መጽሐፍ ነው፣ የመዝሙር መጽሐፍ ነው። ከነስሙ የተጨቆኑ ነገሮች ናቸው። ቃላቱን ስናይ ገላጮች ናቸው፣ ስዕላዊነት ያላቸው ነገሮች ናቸው። እነዚያም ብቻ አይደለም፣ የሀገራችንንም ጸሐፊዎች ዘወር ብለን ማየት ብንችል በጣም ቆንጆ ነገር ነው። እየገጠምንን፣ እየተቀኘንን፣ ግጥሞች እየጻፍንን፣ መዝሙር እየደረስንን። ስለዚህ በሀገራችን ያሉትን የጸሐፊዎች ወይም የቅኔ ማህሌት ሰዎች ወይም የገጣሚዎችን ስራዎች መመልከቱ መመርመሩ ነውር አይደለም፣ ኃጢአትም አይደለም። ስለዚህ ዘማሪዎች ይህንንም ቢያደርጉ የበለጠ ጥሩ ነገር ነው ብዬ አስባለሁ። ሶስት ቅመሞች ብዬ ያስቀመጥኳቸው ነገሮች አሉ። ግጥሞች በሚጻፉበት ጊዜ ወይም ዘማሪዎች ነገራቸውን በሚሰሩበት ጊዜ፣ መዝሙሮቹን ማለት ነው። እነዚህ ሶስት ነገሮች ያስፈልጓቸዋል ብዬ አስባለሁ። ተሰጥኦ፣ ችሎታ፣ ዝንባሌ፣ ቋንቋ፣ የቋንቋ እውቀት። የቋንቋ እውቀትና ቋንቋ በምልበት ጊዜ ያ ዘማሪ የግድ የሚዘምርበት ቋንቋ አማርኛ አንደኛ ቋንቋ ወይም አፍ መፍቻ መሆን አለበት ማለት አይደለም። አፍ መፍቻቸው ያልሆኑ ነገር ግን የተባረክንባቸውን መዝሙሮች የለገሱን ያበረከቱልን ብዙ ዘማሪዎች አሉ አውቃለሁ። ግን ያንን ቋንቋ የሚዘምርበትን ቋንቋ ደህና አድርጎ የሚያውቅ መሆን አለበት። መዝሙር እስከሚጽፍ ድረስ፣ ቅኔ እስከሚገኝ ድረስ፣ ግጥም እስከሚደርስ ድረስ ማወቅ አለበት። ሌላው ጊዜ ነው። ከጻፈ በኋላ ጊዜ ወስዶ ያንን ነገር ቢያሰላው፣ ቢያየው፣ ቢያርመው፣ እንደገና እንደገና ቢመረምረው አንዳንድ ሾልከው ወደ ካሴት ውስጥ ወደ ሲዲ ውስጥ የሚገቡ ስህተቶች አይገቡም ነበር። ይሄ ስነ ጽሁፋዊ ውበቱን በተመለከተ ነው። የሚቀጥለው ቋንቋዊ ይዘት ወይም የመዝሙር ቋንቋ የምንለው ነገር ነው። ቋንቋ መግባቢያ ነው። በእርግጥም መግባቢያ ነው። ግን ከመደዴው መግባቢያ ወይም መደዴ ማለት ተራ ማለት ነው፣ የመደዳ ማለት ነው። ከዚያ ቋንቋ አለፍ ያለ መሆን አለበት። የሀገርን ቋንቋ ብንወስድ በሀገር ውስጥ ቀበልኛ ቋንቋዎች አሉ፣ ከተሜ አለ፣ የገጠሬ አለ። በጊዜ ብንወስነው ጥንታዊ ቋንቋ አለ፣ ዘመናዊ ቋንቋ አለ። በሁሉም ጊዜያት ደግሞ ፈሊጣዊ ቋንቋዎች አሉ። እነዚህ ነገሮች በመዝሙር ውስጥ በሚከተቱበት ጊዜ ወይም በመዝሙር ውስጥ በሚገቡበት ጊዜ እንዴት ነው መሆን ያለባቸው? ያንን ነገር ዘማሪያን ደህና አድርገው ማጥናት ያለባቸው ይመስለኛል። ዝም ብሎ ስለሰሙ ብቻ አድማጩ የማይገባውን ነገር እዛ ውስጥ ቢዶሉ በኋላ ችግር ነው። ልብ በሉ፣ ብዙዎቻችን ቅድም እንደተባለው ሳምንቱን ሙሉ ስብከት እየሰማን አይደለም የምንሰነብተው። በሳምንት አንድ ቀን ነው ሄደን ስብከት የምንሰማው። ያችን እያብላላን የምንቆየው፣ የምንበረታው ከዛ የተሻለ ነገር እናደርጋለን፣ ከዛ ያለፈ ነገር እናደርጋለን። ብዙዎቻችን ግን በሳምንቱ መካከል መዝሙሮችን ነው እየሰማን የምንሰነብተው እና እነዚህ መዝሙሮች በእኛ ላይ የሚያሳድሩት ተጽዕኖ አለ። ወይ ይገነቡናል ወይም ደግሞ አይገነቡንም፣ ወይ ያጠግቡናል ወይም አያጠግቡንም። ከዚህ በፊት አንድ ጊዜ አውስትራሊያ ሀገር ረሃብ ነበር አሉ። በዛ የረሃብ ጊዜ ሰዎች የሚመገቡት አጥተው አንድ ዛፍ አለ፣ ልክ እንደ ሀገራችን እንሰት አይነት ነገር ነው እና ሲቆራርጡት ያንን ነገር ልክ እንደ ዱቄት ይሆናል። በጣም ለስላሳ ነው። ሲለውሱት እንደ ልውስ ይለወሳል፣ ሲጋግሩት ይጋገራል፣ ሲያገነፉት ይገነፋል። ይበሉታል። ያንን ነገር ሆዳቸውን ይሞላዋል። ያ ነገር ግን የ nutrition value ወይም የምግብነት ኃይሉ ዜሮ ነው። ምንም ምግብነት የለው እና ይበሉታል፣ ሆዳቸው ይሞላል። ይበሉታል፣ ሆዳቸው ይሞላል። የተራቡ አይመስላቸውም። ግን ሰውነታቸው ምግብ እያጣ እየመነመኑ እየመነመኑ ይሞታሉ። በመጨረሻ እየበሉ ናቸው፣ ነገር ግን ምግብነት የሌለው ነገር ነው እየበሉ ያሉት። የምናቀርባቸው መዝሙሮችና የምናቀርባቸው ዝማሬዎች ምግብነት ያላቸው ነገሮች ናቸው ወይስ አይደሉም የሚለው ነገር መጤን አለበት። ቋንቋ በምንልበት ጊዜ የሚሰሙት ሰዎች እንዲህ ሲል ምን ማለቱ ነው ወይም ይህን ስትል ምን ለማለት ፈልጋ ነው ማለት የለባቸውም። መራቀቅም የለብንም። ቃላቱንም በጣም አሳንሰን እንዲያው ነገር ማድረግ የለብንም። ሌላው የመጽሐፍ ቅዱስ ቃላትን መዝሙር ውስጥ መዶል ነው። ቋንቋ በምንልበት ጊዜ አንዳንድ የመጽሐፍ ቅዱስ ቃላት አሉ። አንዳንድ ደግሞ የመጽሐፍ ቅዱስ የሚመስሉ ነገር ግን በመጽሐፍ ቅዱስ ውስጥ የሌሉ ቃላት አሉ። እነዚህን ቃላት እዛ ውስጥ በምናስገባበት ጊዜ እያስተማርንን ወይስ ቃላቱን ማወቃችንን ወይም መጽሐፍ ቅዱስ መማራችንን ወይም ይህንን ቃል ወይም ያንን ከዚህና ከዚያ አጣቅሰን ማወቃችንን የተለየን መሆናችንን መራቀቃችንን ለማሳየት ነው። እዚያም ላይ ጥንቃቄ መደረግ ይገባዋል። ሰባተኛው ነጥብ የመጽሐፍ ቅዱስ የመዝሙር ወይም የዜማ መጽሐፍ ቅዱሳዊ ይዘት ነው። መዝሙር አገልግሎቱ ይህ ነው። ቅድም ወንድማችን ገዛኸኝ ይህንን ነገር በመጠኑ ጠቅሶታል። መዝሙር ስሜትን ማሟሟቂያ ብቻ አይደለም። መዝሙር አገልግሎት አለው። ስሜት እንደምናውቀው የሰውነታችን ጥልቀት የሌለው ክፍል ነው። ቶሎ የሚነካ፣ ቶሎ የሚሞቅ፣ ቶሎ የሚግል፣ ቶሎ የሚቀዘቅዝ ነገር ነው ስሜት። መዝሙር በምንሰማበት ጊዜ ልንደሰት እንችላለን። ስሜታችን አይደለም መደሰት ያለበት። መዝሙር ከዚያ የጠለቀ ነገር መስራት አለበት። እንደ አምልኮ ግንኙነታችን ከእግዚአብሔር ጋር ማጠንከር አለበት። እንደ ስብከት፣ እንደ ትምህርት፣ እንደ ምክር፣ እንደ ተግሳጽ፣ እንደ ትንቢት ሰዎችን መስራት አለበት። ቤተ ክርስቲያንን ማነጽ አለበት። ያላመኑትን ወደ ክርስቶስ መጥራት አለበት። ሕይወታችንን ውስጣችንን ማሳየት አለበት። መዝሙረ ዳዊትን በምንመለከት መዝሙር እንደዚህ አይነት ነገሮችን የሚያደርግ መሆን አለበት በይዘቱ።
እነዚህ ነገሮች ካላደረሰ ለአድማጮቹ ግቡን መታ ለማለት ትንሽ ያስቸግራል። ከቃሉ ጋር ይልቅ ከቶውን መጋጨት የለበትም። ቃሉ አንድ ነገር በሚልበት ጊዜ የተዘመረው ዝማሬ ከዚያ ቃል ጋር የሚጋጭ ነገር ከተናገረ ያ ነገር መጤን አለበት። ማዕከሉና ትኩረቱ ዘላለማዊ መሆን አለበት። እግዚአብሔር መሆን አለበት። የእግዚአብሔር የሆነው መሆን አለበት። የማይጠፋው መሆን አለበት። ጠፊው መሆን የለበትም። ጊዜያዊ መሆን የለበትም። ሰው መሆን የለበትም። መሰረታዊ ስነ መለኮትን የጨበጠ መሆን አለበት። ምንድነው እያስተላለፈ ያለው? የክርስቶስን ማንነት ያሳያል። የመስቀሉን ስራ፣ ገድሉን ይናገራል። የደህንነት ነገር አለበት በውስጡ። በሚዜምበት ጊዜ ጠቅለል ያለው በአንድ ወይም በሁለት ቃል ቢጠቀስ ያ መዝሙር ስለዚህ ነው የሚናገረው፣ ይሄ ነገር ስለ ደህንነት ነው የሚናገረው፣ ወይም ስለ ጽድቅ ነው የሚናገረው፣ ወይም የጠፉትን ወደ ጌታ እየጠራ ነው፣ መስቀሉን እያሳየ ነው የሚል ነገር አለው። እንደዚህ የሚያሰኝ መሆን አለበት። የሚቀጥለው ነጥብ እና የሚቀጥለውንም ነጥብ አልፈዋለሁ፣ ግን አሁንም ከይዘት ጋር የተያያዘ ነገር ስላላቸው ብቻ በትንሹ ነካ ነካ ላደርጋቸው እፈልጋለሁ። ይህ ይለፍ፣ የሚቀጥለውም ይለፍ። እነዚህ የሰነበቱና ዘመናዊ አዝማሚያዎች ያልኳቸው ናቸው። ወደፊት በሌላ ጊዜ እንደሚነኩ ተስፋ አደርጋለሁ። 10ኛው ነጥብ ህያሴ መዝሙራት ነው። የዝማሬና የዘማሪዎች ገንቢ ሚና ተወስቷል ቅድም። ይሄ ሊያስመሰግን የተገባ ነገር ነው። በእውነት እግዚአብሔር ይመስገን ሀገራችን በመዝሙራት ተጥለቅልቃለች፣ በዘማሪዎች ተባርካለች። ይሄ የሚያስደስት ነገር ነው። ይሄ የማንክደው እውነት ነው። ግን የዚያን ያህል ደግሞ ከመዝሙሮቻችን ጋር ብዙ ምግብነት የሌላቸው ነገሮች እየበላን መሆኑ ይህም መተቸት ያለበት ወይም መነካት ያለበት ጉዳይ ነው። ህያሴን ወይም ትችትን እንደ መጥፎ ነገር አድርገን እንመለከተዋለን። በሀገራችን አልተለመደም። ስለዚህ ማንም ደፍሮ ማንንም አይነካም። ማንም አንተ ይህን አድርገሃልና ብሎ መናገር ያልተለመደ ነገር ነው። ስለዚህ ይህ መለመድ ያለበት ነገር ይመስለኛል። በትንሹ ህያሴ ወይም ሂስ ወይም ትችት ማለት መጥፎ ነገር አይደለም። ከኪዳነ ወልድ ክፍሌ መጽሐፍ ቅዱስ መዝገበ መጽሐፍ ቅዱስ አይደለም፣ የአማርኛ መዝገበ ቃላት የወሰድኩት ትርጉሙ እንዲህ ነው የሚለው። ሂስ ማለት በደል፣ ገመና፣ የሚያስነቅፍ ነገር፣ ነቀፋ ማለት ነው። ሀያሲ ነቃፊ፣ ከሳሽ፣ ወቃሽ ማለት ነው። ሌላው ትርጉሙ ማሸት፣ ማፍተልተል፣ ማበራየት፣ መርገጥ፣ ማልፋት፣ ማፍረጥረጥ ማለት ነው። ደግሞም ያሉት አንቀጽ ሆኖ አንድ ነገር በትክክል መሆኑን ወይም አለመሆኑን መናገር ማለት ነው ይላል። ማበራየት ምን እንደሆነ ታውቃላችሁ? ባለፈው ወደ ላሊበላ አካባቢ ሲሄድ ያነሳሁት ፎቶግራፍ ነው። ያ ፎቶግራፍ እና አሂዶ እህሉ ከጭዱ ከገለባው የሚለይበት መንገድ ነው። በትንሹ ህያሴ ማለት ልክ ይህንን የሚመስል ነገር ማለት ነው። ፍሬውንና ግርዱን መለየት ማለት ነው። የጥራት ቁጥጥር ስራ ነው። ጠቃሚ የሆነ ገንቢ የሆነ ሚና ያለው ነገር ነው። ትችት ጤናማ ገጽታ አለው። በዓለማውያን ድርጅቶች፣ ኩባንያዎች፣ ኢንዱስትሪዎች የሚሰራበት ነገር ነው። በእኛም አካባቢ ለምንድን ነው የሚፈራው የማይደረገው? መደረግ አለበት። ትችት መፈራት የለበትም። እንዲያውም ዘማሪው ራሱን በመጀመሪያ ተችቶ ራሱ ራሱን ማረም እስከሚችልበት ድረስ መሄድ አለበት። ወደ መጨረሻ አልፋለሁ፣ አጠቃልለዋለሁ። ስህተቶች ይደረጋሉ በመዝሙራት ውስጥ። እነዚህ ስህተቶች ብዙ ጊዜ ከብስለት ጉድለት የሚመጡ ነገሮች ናቸው። ከስህተቶች ጀርባ ሁልጊዜ ሶስት ነገሮች ያሉ ይመስለኛል። አንደኛው ንጹሕ ሕሊና ነው። በስህተት በንጽህና የሚሳሳቱ ስህተቶች ናቸው። ሁለተኛው ከጥቅም ጋር የተያያዙ ስህተቶች ናቸው። ጥቅም ስንል ዘርፉ ብዙ ነው። ዝና አለ፣ ስም አለ፣ ስልጣን አለ፣ ወንበር አለ። ዳዊት የሚቀጥለውን አሳልፈው ገንዘብ አለ። እነዚህ ነገሮች ከስህተቶች ጀርባ ሊኖሩ ይችላሉ። ብዙዎቹ ስህተቶች የምናገኛቸው የምናያቸው ስህተቶች እኔ እንዳስተዋልኳቸው አብዛኞቹ ከንጹህ ሕሊና የመነጩ ስህተቶች ናቸው። የቀሩት ጥቂቶቹ ከጥቅም ጋር የተያያዙ ስህተቶች ናቸው።
ሶስተኛው ሰይጣን ነው። ሰይጣን ሰዎችን ያሳስታል። እውነተኛ ነገር እየተሰራ እንደሆነ ስለሚያውቅ ይህንን ነገር ሊወስደው በጣም ነው የሚጥረው ሰይጣን። የውሸት ብር የሚሰሩ አጭበርባሪ ሰዎችን አይታችሁ ከሆነ እነዚህ የውሸት ብር የሚሰሩት ባለ 1 እና ባለ 5 ብር የውሸት ኖቶች የሚሰሩ ይመስሏችኋል? አይሰሩም። ትልልቆቹን ነው የሚሰሩት። 5 ብር በሚሰራበት ጊዜ 50 ብር የሚሰራ ከሆነ ለምንድነው 5 ብር እየሰራ ጊዜውን የሚያሳልፈው? የመዝሙር አገልግሎት ትልቅ ስራ እንዳለው ስለሚያውቅ ሰይጣን ይህንን አገልግሎት ይፈታተነዋል። ሰዎቹን በግል በሕይወታቸውም ይፈታተናቸዋል፣ ስራቸውንም ይፈታተነዋል። በመጨረሻ ታዲያ ምን ይደረግ እና ይህንን ብዬ ልጨርስ እፈልጋለሁ። ዘማሪዎች ጠንቃቃ ይሁኑ። መዝሙሩን በሚደርሱበት ጊዜ፣ በሚያርሙበት ጊዜ፣ በሚያገለግሉበት ጊዜ፣ በሚያሳትሙበት ጊዜ ሁሉ ጠንቃቃ ይሁኑ። ሌሎችም ተሳታፊዎች እነዚህ ስህተቶች ሾልከው እንዳይገቡና ሾልከው ወደ አድማጩ እንዳይደርሱ ተባባሪዎች ይሁኑ። አሳታሚዎች ሊሆኑ ይችላሉ። በቅርብ የሚያውቋቸው ሰዎች ሊሆኑ ይችላሉ። በእነሱ አካባቢ ወዲያ ወዲህ የሚሉ ሰዎች ሊሆኑ ይችላሉ። ሁሉም ኃላፊነት አለብን። ሌላው የህዳሴ መዝሙራት ባህል መዳበር አለበት። ቅድም ያልኩት ማለት ነው። ትችት ጤናማ ገጽታ አለው። ያ መደረግ አለበት። እንዲህ ያለው እንደ አሁን እየተደረገ ያለው የፓነል ውይይትና አውደ ጥናቶች፣ ሌሎችም ነገሮች ቢደረጉ የበለጠ ቆንጆ ነው። በመጨረሻ ቢቻል ደረጃ አስጠባቂ አካል ቢኖር ደግሞ የበለጠ ጥሩ ነው። እግዚአብሔር ይመስገን ዛሬ ቄስ ተገኝተዋል እዚህና ቅድም መልካም ነገር ተናግረዋል። እንደዚህ አይነቱ ነገር ቀጣይነት እንዲኖረው ቤተ ክርስቲያን ይህንንም ነገር ኃላፊነቴ ነው ብላ ብትይዝ፣ ይገባኛል፣ የኔ ነው ይሄ ነገር ብላ ብትይዝ ጥሩ ነገር ይመስለኛል እና ይህንን አደራ ልል እፈልጋለሁ። ጨርሻለሁ።
ይባርክ፣ እግዚአብሔር ይባርክ። ወደ ቀጣዩ አቅራቢ ወደ ጳውሎስ እሄዳለሁ። ጳውሎስ ፈቃዱ።
ሳምንቱን ሙሉ ዝማሬ ስለምንሰማ እዛ ላይ የሚቀርቡ ነገሮችን በመውሰድ ነው ብዙ ነገር የምናውቀውና አብዛኛው ሰው የመጽሐፍ ቅዱስ እውቀት የሚያገኘው ከዝማሬ ስለሆነ ጥቂት የማይባሉ ሰዎች የስብከት ካሴትን እየደመሰሱ መዝሙር ስለሚቀዱ ለዝማሬ የተሰጠው ትኩረት ከፍተኛ ነውና ስለ መዝሙር ለመነጋገር በቂ ምክንያት አለ። ሌላው ደግሞ መዝሙር ሰምተው የዳኑ ሰዎች አሉ። እኔም ጥቂት ሰዎች አጋጥመውኛል። መዝሙር ሰምተው ድነዋል። ስለዚህ ዝማሬ በሰዎች የደህንነት ስራ ውስጥ ትልቅ ድርሻ አለው ማለት ነው። ስለዚህ ስለ ዝማሬ ለመነጋገር በቂ ምክንያት ያለን ይመስለኛል። መዝሙራቸው ደስ ይላል የሚሉ ሰዎች አሉ። መዝሙራቸው ደስ ይላል፣ ብዙ ነገራቸው ደስ አይልም ቢሉ እንኳን ዝማሬያቸው በጣም ደስ ይላል ብለው ከኛ አጥር ክልል ውጭ ያሉ ሰዎች ማንነታችንን የሚገልጡበት ነው። ስለ ሰው ባህሪ ለመነጋገር አለባበሱ፣ አካሄዱ፣ እውቀቱ እንደሚባል ስለ ወንጌላውያን አብያተ ክርስቲያናት ሲነገር መዝሙራቸው ተብሎ ይጠቀሳልና መገለጫችን የማንነታችን አንዱ ገጽታ ስለሆነ ስለ ዝማሬ ለመነጋገር በቂ ምክንያት አለ። ወደድንም ጠላንም ዘማሪዎች ወይም ዝማሬዎች እየወከሉ ነው ማለት የወንጌላውያን አብያተ ክርስቲያናትን እየወከሉ ነው። መወከል አለባቸው መወከል የለባቸው ሌላ ጥያቄ ነው፣ ግን እየወከሉ ነው። ለሰው ጠጋ ብላችሁ ስለ ጌታ ስትነግሩት ሰፈሩ ያለውን ወይም የሚያውቀውን በዝናም ይሁን በአካል አንድ ዘማሪ ጠቅሶ እናንተ እንደዚህ ናችሁ ይላል፣ በበጎም በጎ ባልሆነውም ገጽታ። ስለዚህ ዘማሪዎች ወንጌላውያን አብያተ ክርስቲያናትን እየወከሉ ነው በተለያየ ስፍራ። ስለዚህ ስለ ዝማሬ ስንናገር ወይም ስለ ዝማሬ ለመናገር በቂ ምክንያት አለን ማለት ነው። ዝማሬ ደግሞ ከትንሣኤ በኋላ የሚቀጥል አገልግሎት ይመስለኛል። ምክንያቱም በራእየ ዮሐንስ መጽሐፍ ላይ በተደጋጋሚ በሰማይ ስለዘመሩ እንደዘመሩ የሚናገር ብዙ ክፍል አለ። ስለዚህ ከትንሣኤም በኋላ የሚቀጥል አገልግሎት እንደሆነ አንዳንድ ሰዎች ይናገራሉ። ከሌላው አገልግሎት በተለይ ማለት ነው። እርግጠኛ ነኝ ስብከት የሚኖር አይመስለኝም። ስለዚህ ስለ ዝማሬ ለመነጋገር በቂ ምክንያት እንዳለን አስባለሁ። ስለዚህ የምንናገረው ደግሞ ለማቅናትና ለማበረታታት ነው። ዘማሪዎች ወንጌላውያን ክርስቲያኖችን ከወከሉ አይቀር አሳምረው እንዲወክሉ አንዳንድ ጉድለቶቻቸውን ለማሳየት ጠንካራ ጎናቸውን ደግሞ የበለጠ እንዲጠነክር ለመጠቆም ነው። ስለዚህ ስለ ዝማሬ እንነጋገራለን። ምንድን ነው የምንዘምረው? የመጀመሪያው እግዚአብሔርን ነው የምንዘምረው። ኃይሌም ዝማሬም እግዚአብሔር ነው ስለሚል እግዚአብሔርን እንዘምራለን፣ እግዚአብሔርን እንተርካለን፣ ስለ እግዚአብሔር እናወራለን በዝማሬ። ደግሞ ለመናገር እግዚአብሔር ለማስተማር፣ እግዚአብሔርን ለመተረክ መጽሐፍ ቅዱስን ነው በአብዛኛው የምናነሳው። መልእክታችን መጽሐፍ ቅዱሳዊ መሆን አለበት። በዝማሬ መሰረታዊ የሆኑ የክርስትና አስተምህሮችን ወይም doctrines መናገር ይቻላል። መጽሐፍ ቅዱስ ላይ አለ። ለምሳሌ መዝሙረኛው ስለ ክርስቶስ ይናገራል። መጥቶ በመስቀል ላይ እንዴት አይነት መከራ እንደሚቀበል በተለያዩ ክፍሎች ስለ መሲሁ ትንቢት ይናገራል። ለምሳሌ መዝሙር 22ን መጥቀስ የምንችል ይመስለኛል። ዝማሬዎች ናቸው፣ ነገር ግን የክርስትና ማዕከል የሆነውን ጉዳይ ነው የሚያነሱ። ሐዋርያው ጳውሎስንም ከአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ መጥቀስ እንችላለን። እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው ይልና በዝማሬ መልክ የሚያቀርበው ነገር አለ። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ እያለ ይዘረዝራል። በዝማሬ መልክ እንደቀረበ ይሄ ነገር አንዳንድ የመጽሐፍ ቅዱስ ማብራሪያዎች ይናገራሉ፣ NIV Study Bible ን ጨምሮ። ስለዚህ መሰረታዊ የሆኑ የክርስትና አስተምህሮዎችን በመዝሙር ማስተላለፍ እንችላለን ማለት ነው። በተለይ እዚህ ላይ ትኩረት መስጠት ነው የምፈልገው። ምክንያቱም ብዙ ክርስቲያኖች ቅድም እንዳልኳችሁ የቃላት ፍቺዎችን ወይም የመጽሐፍ ቅዱስ ታሪኮችን፣ አፈታቶችን እየወሰዱ ያሉት ከዝማሬ ስለሆነ መሰረታዊ የሆኑ ነገሮችን በዝማሬ ብናስተላልፍ መዝሙር በባህሪው አይረሴ በመሆኑ በቀላሉ ሊይዙት እንደሚችሉ አስባለሁ። ስለዚህ በመዝሙር ለምን ስለ ሥላሴ አንናገርም? ብዙዎቻችን ስለ ሥላሴ ሲነሳ ድንግርግር እንደሚለን ይታወቃል። አብዛኞቹ የስህተት ትምህርት አስተማሪዎች ወይም የስህተት ትምህርት ክፍል የምንላቸው እንደ Only Jesus ን፣ የይሖዋ ምስክሮችን ብንወስድ አብዛኛውን ምዕመናቸውን የሚያገኙት ከወንጌላውያን ክርስቲያኖች መካከል እንደሆነ ይታወቃል። ብዙ ግራ የሚያጋባው ነገር ደግሞ ይህ የሥላሴ አስተምህሮ ነው። ስለዚህ እንዲህ አይነት ነገሮችን በመዝሙር ብናስተላልፍ ሰዎች በቀላሉ ሸምድደውም ይሁን በምንም መልኩ ሊይዙት ስለሚችሉ እዚህ ላይ ትኩረት ቢሰጥ መልካም ይመስለኛል። ይሄ ደግሞ አንድ ሰው ተነስቶ እንደዚህ ነው ብሎ የሚፈታው ሳይሆን ጠለቅ ያለ እውቀት ይጠይቃልና አብዛኛው ኃላፊነት ለቤተ ክርስቲያንና ለመጽሐፍ ቅዱስ አስተማሪዎች መሆን እንዳለበት አጠራጣሪ አይመስለኝም። ስለ ትንሣኤ፣ ስለ ዘላለም ፍርድና ሽልማት፣ ስለ ቅዱስ ቁርባን፣ ስለ ጥምቀት ማራናታም እየተረሳ ይመስለኛል። ስለሱ መናገር አስፈላጊ ነው። በተለይ ስለ ሥላሴ ስናነሳ ስለ መንፈስ ቅዱስ መዘመር እንዳለበት በጣም አስባለሁ። ብዙዎች ዝማሬን ከመንፈስ ቅዱስ እንደሚቀበሉ ይናገራሉ። ዝማሬ አብዛኛው ኢየሱስ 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 የሚል ነው፣ ተገቢ ነው። ነገር ግን በዛው መጠን ስለ እግዚአብሔር አብ እና ስለ እግዚአብሔር መንፈስ ቅዱስም በማመጣጠን መነገር ያለበት ይመስለኛል። ምክንያቱም ሥላሴ የሥላሴ አስተምህሮ የእምነታችን የክርስትናችን ማዕከል እንደሆነ ይታወቃል። መንፈስ ቅዱስ አምላክ ነው። መመለክ ይገባዋል፣ ሊከበር ይገባዋል፣ ሊዘመርለት ይገባል። ነገር ግን በሥላሴ አስተምህሮ እናምናለን እያለን መንፈስ ቅዱስን እንደ ኃይል የማየት ዝንባሌ አለ። ሰባኪዎችም ጉባኤው እንዲነቃቃ እንዲንቀሳቀስ በማድረግ እነሱ የተላኩት ከእግዚአብሔር መሆኑን ለማስረገጫ እንጂ ለመንፈስ ቅዱስ ተገቢውን ክብር ሲሰጡ ብዙ ጊዜ አልመለከትም። የተሳሳተ አይነት ከመሰላችሁ ይቅርታ ጠይቃለሁ። ዝማሬዎችም ላይ ስለ መንፈስ ቅዱስ ምናልባት አንድ ሐረግ ናት የምትገባው። ስለ ሌላ ነገር እየተዘመረ መሀል ላይ መንፈስን አትውሰድብኝ የሚል አንድ አረፍተ ነገር ይገባል እንጂ በመንፈስ ቅዱስ ጀምሮ ሙሉውን ታሪክ ስለ መንፈስ ቅዱስ አውርቶ በዛው የሚጨርስ ወጥ የሆነ እዚህና እዛ የማይረግጥ መዝሙር ብዙ አላጋጠመኝም። የለም ለማለት አልደፍርም። በተለይ መንፈስ ቅዱስ ክርስቶስ ሥጋ ለብሶ ከመወለዱ፣ በምድር ካለው አገልግሎቱ፣ ከሞቱና ከትንሣኤው ጋር ከፍተኛ ትስስር ወይም ከፍተኛ አስተዋጽኦ እንዳለው ይታወቃል። ከእኛም ከመዳናችን ጋር አሁንም በእግዚአብሔር ቤት ከመኖራችን ጋር መንፈስ ቅዱስ ትልቅ ድርሻ አለው። ስለዚህ ይሄን ሁሉ ነገር እየሰራ ተገቢውን ትኩረት እየሰጠን አይመስለኝም። ስለዚህ ስለ ሥላሴ ስንዘምር ስለ እግዚአብሔር አብም ስለ እግዚአብሔር መንፈስ ቅዱስም በተገቢ ሁኔታ መዘመር አለብን። አንድ ሁለት መዝሙሮችን እጠቅሳለሁ፣ ጥሩ ገልጠዋል ብዬ የማስባቸው። የመጀመሪያው የጋሽ ታምራት ኃይሌ መዝሙር ነው። እንደዚህ ይላል። እግዚአብሔር አብ ልጁን ሰጠ፣ እግዚአብሔር ወልድ ራሱን ሰጠ፣ መንፈስ ቅዱስ ቃሉን ሰጠ፣ ቃሉም እኛን ለወጠ። ቸር አምላክ ባለጸጋ በፍቅር እጁን የዘረጋ አያልቅበት ሁሌ ሙሉ ሀሌ ሀሌሉያ በሉ እያለ ይናገራል። በጥሩ መልክ የገለጠው ይመስለኛል። ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ ድርሻ።
የዚህ መዝሙር ዜማ በተለይ በጣም ደስ የሚልና ከለመድናቸው የጋሽ ታምራት ዜማዎች የተለየ ነው። በጣም ደስ ይላል። ሌላ ደግሞ ልጠቅሰው የምፈልገው የእንዳልካቸው ሐዋዝን ዝማሬ ቁጥር 3 ላይ ይጠቅሳለሁ። አውቃለሁ ካንተ ሌላ አምላክ እንደሌለ፣ አውቃለሁ ካንተ ሌላ ካንተ ውጭ ክቡር እንደሌለ፣ አንተ ብቻ ብቻህን አምላክ ነህ፣ አንተ ብቻ ብቻህን ክቡር ነህ፣ አንድ አምላክ፣ አንድ ጌታ፣ አንድ አባት፣ አንድ ንጉሥ፣ አብ ወልድ መንፈስ ቅዱስ። እግዚአብሔር ይመስገን። ጥሩ ዝማሬ ነው። ስለዚህ አስተምህሯችንን የወንጌላውያን ቤተ ክርስቲያናት በምን ያምናሉ በዝማሬ ውስጥ ብናስተላልፍ በቀላሉ የሚረሳ አይመስለኝም። ስለዚህ ዘማሪዎች እዚህ ነገር ላይ ትኩረት ቢሰጡ በጣም መልካም ይመስለኛል። ሌላኛው ሐሳቤ ደግሞ እውነትን ይዘምሩ። ስለ ራሳቸው ብዙ ጊዜ ስለ ራሳቸው ነው የሚዘምሩት። መጥፎ ነው ወይም ልክ አይደለም አልልም። ነገር ግን እውነቱን ይዘምሩልን፣ ጥንካሬያቸውንም እውነቱን ድካማቸውንም እውነቱን ቢዘምሩ መልካም ይመስለኛል። አንድ መዝሙር ልጥቀስና የማን እንደሆነ እናንተው ታውቁታላችሁ። ገንዘብ ወዳጁ ዝና ቅዠቱ፣ በታይታ ጓሮ ተቀብሮ ትቶ፣ ለአምላኩ ጥሪ ጆሮ ያልሰጠ፣ ባጉል ጎዳና ጠሞ የሮጠ ያ ሰው እኔ ነኝ። እውነት መዘመር ይመስለኛል። ስለዚህ ድካማችንን ስንዘምር ሰዎችም እነሱም በተመሳሳይ ድካም ውስጥ ካሉ ለካ ብቻዬን አይደለሁም፣ ለካ መነሳት እችላለሁ የሚል ነገር ስለሚያድርባቸው እውነትን መዘመር ተገቢ ይመስለኛል። በድካማቸው ድካማቸውን፣ በብርታታቸው ብርታታቸውን፣ ድካማቸውን ነግረው ብቻ ሳይሆን ደግሞ በዛ ድካማቸው ውስጥ ድንጋዩ ልቤ ስጋ ለብሶ አሳየኝ ልመናዬ ደርሶ እያለ እንደሚደመድመው እንደዛው ድካማቸውን አሳይተው እግዚአብሔር እንዳነሳቸው ቢነግሩን መልካም ይመስለኛል። ጥንካሬያቸውንም ደግሞ ሲነግሩን ይኮንኑናል። የዚህን ዘማሪ አሁንም አንድ መዝሙር እጠቅሳለሁ። ስለ ናቡከደነጾር የሚዘምረው ዝማሬ አለ። ይዘምር ይዘምርና ታሪክ ነው የሚነግረን። ታሪክ ናቡከደነጾር ከዚህ ተነስቶ እዚህ ገብቶ ይልና እንደ አይነተኛ ሰባኪ መጨረሻ ወደ ማንጸባረቅ ነው፣ ወደ application ነው የሚሄደው። ሰገነት ላይ ቆመን ሲታየን ቁልቁሉ ኩራት አንሸራታች ይጥለናል ኃይሉ እያለ ምክር ነው። ከናቡከደነጾር የምንማረው ይህንን ነው እያለ ምክሩን ይነግረንና መጨረሻ ላይ አንድ ነገር አለ። አብሬ ዘምርና ልዘምራት የማልችላት አንዲት አለች፣ ጥማቴም ጸሎቴም ዝቅ ዝቅ ማለት አልዘምረው። ምክንያቱም አንድም ቀን ጥማቴም ጸሎቴም ዝቅ ዝቅ ማለት ሆኖ ስለማያውቅ እዚህ ጋር ስደርስ ቆማለሁ። ስለዚህ ምናልባት የዚህ ዘማሪ ብርታቱ ይሄ ከሆነ ብርታቱንም እውነቱን ድካሙንም እውነቱን እንደዘመረው ዘማሪዎች እውነቱን ቢነግሩን በውጭ ያሉትም ለካ ድካም አለ፣ ነገር ግን ክርስቶስ ይሸከማል፣ ለካ የእግዚአብሔር ጸጋ ያግዛል፣ ለካ ለወደቁ መነሳት አለ፣ ለሳቱ መመለስ አለ እንዲሉ ደክሜ ነበር ተነሳው ብለው እውነቱን በጥንካሬያቸውም ደግሞ በዚህ በኩል ጠንካራ ነኝ ብለው ቢነግሩን ሚዛናዊ የሚሆን ይመስለኛልና ይህንን እነግራለሁ። በዚህ ውስጥ ግን ስለ ጌታ ኢየሱስ ተገቢውን ነገር መናገር አስፈላጊ ነው። ዝማሬዎች ጌታ ኢየሱስ ክርስቶስን በመስቀል ላይ ካላሳዩ መዝሙር ናቸው ብሎ ለመቀበል ይከብደኛል። ይህንን በድፍረት ነው የምናገረው። በተለይ ሙሉ ካሴት ላይ ስለ ኢየሱስ መስቀል ካልተነገረ የክርስትና ማዕከሉ የሆነው መስቀል፣ የዓለምን ታሪክ ለሁለት የከፈለው መስቀል፣ ክርስቶስን በመስቀል ላይ ካላሳዩ ስለ እነሱ ብቻ ከሆነ እንደ ዝማሬ ለመቀበል ከፍተኛ ጥርጣሬ አለኝና ቢያንስ በአንድ የመዝሙር ካሴት ላይ 10 መዝሙር ሊይዝ ይችላል፣ 15ም ድረስ ሊይዝ ይችላል። ከአንድ በላይ የሆኑት ስለ ክርስቶስ መስቀል በተገቢ ሁኔታ መናገር ያለባቸው ይመስለኛል። መሰናከያውም እሱ ነው። ሁሉም ስለ ኢየሱስ ክርስቶስ ጥሩ መምህርነት፣ ባራኪነት፣ አብይነት ብዙ ነገር ተነግሮ መስቀሉ ጋር ስትመጡ ለመቀበል የሚከብዳቸው ሰዎች አሉ። በሱ በኩል ካላለፉ ግን ደህንነት ስለሌለ ቢዋጥላቸውም ባይዋጥላቸውም ስለ ክርስቶስ መስቀል ሊዘመር የሚገባ ይመስለኛል። እነዚህን መልእክቶች ስናቀርብ በተለያየ ጥበብ ብንጠቀም ተቀባይነታችንን እንደሚያሰፋ ይታወቃል። ለምሳሌ አንድ ነገር ልጥቀስ። ብዙ እየተደረገ ነው፣ ይበልጥ እንዲደረግ ለማበረታታት እፈልጋለሁ። የመዝሙር የግምገማው ትኩረት በአማርኛ መዝሙሮች ላይ ነው ያደረኩት፣ ሌላውን ቋንቋ ስለማልችለው ማለት ነው። አማርኛ የሚዘምሩ ዘማሪዎች በካሴቶቻቸው ላይ ሌላ ቋንቋ አልፎ አልፎ ጣል ጣል ያደርጋሉ። በጣም ጥሩ ይመስለኛል። ካልተሳሳትኩ የጀመረው ደረጀ ከበደ ይመስለኛል። ቁጥር 1 ካሴቱ ላይ ኦሮምኛ መዝሙር አለ። ቁጥር 7 ላይ ኦሮምኛ መዝሙር አለ። የተቀባይነት አድማስን የሚያሰፋ ይመስለኛልና ቢበረታታ ጥሩ ነው። የሳሙኤል ቦርሳሞን ሆላጋና የምንረሳ ያለን አይመስለኝም።
ቢገባንም ባይገባንም እንዘምረዋለን። ወርቅነህ አላሮ፣ ደስታ ቢራሞ ተመሳሳይ ነገር ቀላቅለዋል። አገኘው ይደግ ትግርኛ ዝማሬ አለው። ሀሌሉያ መዘምራን አደርኛ መዝሙር አላቸው ሀሊቄ የሚል። በቅርቡ የሚወጣም የቤተልሔም ተዘራ ቁጥር 2 VCD ላይ ሀመርኛ ዝማሬ አለ። ቃሉ ብቻ ሳይሆን ትዕይንቱም ምስሉም የተቀረጸው እዛው ሀመር ተሄዶ ነው። እዛም ላይ የሚሰሩት ሰዎች በሀመር ያሉ ጌታን የተቀበሉ መዘምራን እንደሆኑ አውቃለሁ። ስለዚህ እንደዚህ አይነት ነገሮች መበረታታት ያለባቸው ይመስለኛል። አንዳንዶቹ ቋንቋውን ስለማይችሉት አስተርጉሞ ይዘምራሉ፣ አንዳንዶች በሚያውቁት ቋንቋ ይዘምራሉ። ሊበረታታ የሚገባው ይመስለኛል። ይበል የሚያሰኝ ነው። ይሄ ተቀባይነታችንን ያሰፋዋል። የመዝሙር አንደኛው ግብ ደግሞ ሰዎችን ወደ ጌታ ማምጣት ስለሆነ ከዚህ ጥበብ በተጨማሪ ልናተኩር ይገባናል። ለምሳሌ ለኦርቶዶክሳውያን ስንዘምር ያሬዳዊ ዜማ ብንጠቀም፣ እነሱ የሚጠቀሙበትን ቃላት አብዛኛው ግዕዝ ቀመስ የሆኑ ብንጠቀም ተቀባይነታችንን እንደሚጨምረው አስባለሁ። ቅርብ ጊዜ አንድ ዝማሪያቸውን ሰምቼ ነበርና ምግበ ስጋ ነህ፣ ምግበ ስጋ ምግበ ነፍስ ነህ ለኔ ይላል። ቀላል ነው። የነፍሴም ምግብ የስጋዬም ምግብ ነህ ይላል። እንዲህ አይነት ነገሮችን ብንጠቀም፣ ባህላዊ መሳሪያዎችን ብንጠቀም ጥሩ ይመስለኛል። ለእስልምና ተከታዮች ብዙ ትኩረት የተደረገ አይመስለኝም። በተለይ ከዛ አካባቢ የመጡ ሰዎች፣ የመጡ ዘማሪዎች ትኩረት ቢያደርጉ፣ እጅግ ሩህሩህና አዛኝ የሆነው እግዚአብሔር ብቻ መሆኑን ይህንንም በክርስቶስ እንደገለጠልን ብንናገር፣ እግዚአብሔር እንደወለደ ልጁን ኢየሱስን፣ ኢየሱስም እንደተወለደ ብንዘምር፣ ዜማቸውን መጠቀም ይቻል አይቻል እንደሆነ አላውቅም፣ ግን ብናስብበት ወይ ለውይይት ቢቀርብ መልካም ይመስለኛል። ግባችን ክርስቶስን መንገር ስለሆነ። ሌላው ማህበራዊ ፋይዳ ያላቸው ዝማሬዎች ቢዘመሩ መልካም ይመስለኛል። አንድ ጊዜ አንድ ሱቅ ውስጥ ለሆነ ነገር ገብቼ ባልንጀራህን እንደ ራስህ ውደድ የሚለውን ዝማሬ ሰማሁና ቴፕ የተከፈተ መስሎኝ ነበር። በኋላ ሬዲዮ ተናጋሪው መካከል ላይ ጋዜጠኛው ሲናገር ለካ በሬዲዮ ነው። ስለዚህ እንዲህ አይነት ነገሮችን ብናደርግ አሁንም ተቀባይነታችን ያሰፋዋል። አንድ ጊዜ ሀሌሉያ መዘምራን ስለ HIV የዘመሩት ይመስለኛል፣ በኢትዮጵያ ቴሌቪዥን ተደጋግሞ ይታይ ነበር። እንዲህ አይነት ነገሮች ቢበረታቱ፣ ስለ አረጋውያን፣ ስለ ድሆች፣ ወላጆቻቸውን ስላጡ ሰዎች፣ ስለ HIV መልእክቶች ቢኖሩን መልካም ነው። መጨረሻ ላተኩርበት የምፈልገው እንዲህ አይነት ነገሮች ስንናገር ቋንቋ አጠቃቀማችን ግን መስተካከል አለበት። ፊውዳል ፊውዳል የሚሸቱ አንዳንድ ቃላት አሉ። በዓለማዊ ሚዲያ ብዙ ጊዜ እንዳንናገር ይመከራል። ሽባ አትበሉ፣ አካል ጉዳተኛ ብትሉ የሚሉ፣ እውር ከማለት ማየት የተሳነው፣ መስማት የተሳነው የሚሉ ቃላት ብንጠቀም፣ ገረድ የሚሉ ቃላት በተደጋጋሚ መዝሙሮቻችን ላይ ይሰማሉ። ልክ ነው፣ ከመጽሐፍ ቅዱስ ነው የተወሰደው። መጽሐፍ ቅዱሳዊ ይሁን ስንል ግን ቃሉን እንዳለ መውሰድ አይደለም። ቋንቋ ያድጋል አይደል? የ1954 መጽሐፍ ቅዱስ ከታተመ ከሞላ ጎደል 50 ዓመት ሆኖታል። ሲተረጎም ስንት ዓመት እንደቆየ አናውቅም እንጂ 60 ዓመት ምናምን ሊሆን ይችላል። ገረድ የሚለውን ቃል ለምሳሌ አዲሱ መደበኛ ትርጉም ማቴዎስ እና ሉቃስ ላይ የቤት ሰራተኛ ብሎ ተርጉሞታል። ዮሐንስ ላይ በግ ጠባቂዋ ብሎታል። ሕያው ቃል ሉቃስ ላይ አንዲት ሴት ይለዋል። ዮሐንስ ላይ አንዲት ልጃገረድ ብሎ ይተረጉሟል። ጴጥሮስ የካደበትን ቦታ ነው የምነግራችሁ። አዲስ ትርጉም የዮሐንስን በረኛይቱ ልጃገረድ እያለ ይፈታዋልና የቤት ሰራተኛ የመሳሰሉ አይነት ቃላት ብንጠቀም መልካም ይመስለኛል። ወላጅ አልባ ወላጅ የሌለው ከማለት ወላጆቻቸውን ያጡ ማለት የተሻለ ነው። ምክንያቱም ወላጅ የሌለው የለም ወላጁን ያጣ እንጂ። ስለዚህ ጥሩ መልእክት ይዘን፣ መሰረታዊ የክርስትና አስተምህሮ ይዘን፣ በቃላት አፈታት ሰዎች ተኮማትረው ጆሯቸውን እንዳይዘጉብን እንደው ፊውዳል የሚመስሉ ቃላቶች ቢስተካከሉ፣ እያጠናቀቅኩ ነው። ግልጽ ያልሆነ ዘይቤዎች ቢወገዱ፣ የግብፅ ዱባ፣ የግብፅ ሽንኩርት የመሳሰሉት ማለት ነው። በውጭ ላሉት ምን ማለት እንደሆነ የሚገባቸው አይመስለኝም። ገላጭ ዘይቤዎችን ብንጠቀም። የመጨረሻ እንደ ምክር ላስተላለፍ የምፈልገው ምን እናድርግ ለሚለው የቤተ ክርስቲያን ድርሻ ነው ማሳሰብ የምፈልገው። ቤተ ክርስቲያናት አባሎቻቸው ለሆኑ ዘማሪዎች መዝሙራቸው ከመታተሙ በፊት ቢያንስ ግጥማቸውን ስነ መለኮታዊ ይዘት ማየት እንዳለባቸው አምናለሁ። ስለዚህ ምን ማድረግ አለባቸው? የነገረ መለኮት እውቀት ካላቸው ሰዎች፣ የስነ ጽሑፍ እውቀት ካላቸው ሰዎች እና በዝማሬ አገልግሎት ጥቂት ዓመታትን ያስቆጠሩ ሰዎችን የሚያካትት ኮሚቴ ነገር አቋቁመው በስራቸው ያሉ ዘማሪዎች ካሴት ሊያወጡ ሲሉ ቢያንስ ግጥሙ የሚታይበት ቢሆን እመርጣለሁ። ከጊዜ አኳያ ይበቃኛል። አመሰግናለሁ።
ይባርክህ በለው ሶስት ጊዜ። እግዚአብሔር ይባርክህ፣ እግዚአብሔር ይባርክህ፣ እግዚአብሔር ይባርክህ። እስቲ ትቆሙ። ቤተክርስቲያን ወደ 6500 አዳዲስ ሰዎች መጥተውልን ያውቃል።
የዛን ዕለት ወንበሩ ሁሉ ፊት ለፊት ያለው ተለቆ ምዕመናን የቆሙበት እሁድ ነበር። በዛ እሁድ አዳዲስ የመጡ ናቸው። ወደ እግዚአብሔር ቤት ሲመጡ የመጀመሪያቸው ነው። ግን ይችን አዝማች ወዲያውኑ አስተምሬያቸው ነባሮቹን እስኪያፈዙ ድረስ የዘመሯት መዝሙር ነች እና እስቲ ዘምሯል። እና እስቲ ወደዚህ panelist ብትሆኑ